ትምህርት ለብዝሃ ባህልና ለሀገር እድገት በሚል መሪ ሀሳብ 29ኛው የከተማ አቀፍ የትምህርት ጉባኤ መካሄድ ጀምሯል። ለ2 ቀናት የሚቆየው ጉባኤ የትምህርት ማህበረሰቡን በማሳተፍ የ2015 የትምህርት ዘመን የትምህርት ተደራሽነትና ጥራትን የበለጠ ማሳደግ በሚቻልበት መንገድ ላይ ይመክራል ተብሏል። የአዲስ አበባ ትምህርት ቢሮ ከሚመለከታቸው ባለድርሻ አካላት ጋር በመተባበር በትምህርት መስኩ ተሞክሮ የሚሆኑ ተግባራት ማከናወኑን ያወሱት የአዲስ አበባ ከተማ ምክር ቤት ምክትል አፈ ጉባኤ ወይዘሮ ፋይዛ ሙሐመድ ምክር ቤቱ ስራው የበለጠ እንዲጠናከር ያግዛል ብለዋል።
የተመሰከሩ በርካታ ተግባራትን አከናውኗል። ከነዚህም መካከል የተማሪዎች ምገባ፣ የትምህርት አቅርቦት፣ ትምህርት ቤቶችን በማደስ ግብአት በማሟላትና ምቹ ስፍራን በመፍጠር በዓለም አቀፍ ደረጃ ተሞክሮ የሚሆኑ ተግባራትን ሰርተዋል። ይህ ተግባር ተጠናክሮ እንዲቀጥልም ምክር ቤታችን የበኩሉን ድርሻ እንደሚወጣ በዚህ አጋጣሚ መግለጽ እወዳለሁ።
በ2015 የትምህርት ዘመን አዲሱ ስርዓተ ትምህርት የሙከራና የሙሉ ትግበራ ስራዎች እንዲሳኩና የትምህርት ጥራት እንዲረጋገጥ ከማህበረሰቡ ጋር በጋራ እንደሚሰራ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተናግረዋል።
የትምህርት ጥራትን የማረጋገጥ ስራ ሁለንተናዊ ርብርብን የሚጠይቅ እንደመሆኑ በተለይም በአዲሱ ስርዓተ ትምህርት ወደ ሙሉ ትግበራና የሙከራ ትግበራ የሚገኙ የትምህርት ተቋማቶችን ትምህርቱ በተቀመጠለት የጥራት ደረጃ እንዲተገበር ለማድረግ የሚያስችል ዘንድ ሁሉንም የትምህርት ባለድርሻ ቅንጅታዊና በባለቤትነት መንቀሳቀስ እጅግ ለትምህርት ጥራት መረጋገጥ የሚኖረው ሚና የጎላ ይሆናል።
ለመምህራን የተጀመሩ የጥቅማጥቅም ድጋፎች በመማር ማስተማሩ ሂደቱ ላይ መነቃቃትን መፍጠራቸውን የገለጹ ሲሆን ይህም ተጠናክሮ ይቀጥላል ተብሏል። በ2014 የትምህርት ዘመን የትምህርት ቤት አዋኪ ተግባራት መስተዋላቸውን ያወሱት የትምህርት ቢሮ ኃላፊው ዶክተር ዘላለም በ2015 የትምህርት ዘመን ከማህበረሰቡ ጋር በመሆን ችግሩን ለመፍታት እንደሚሰራ ገልጿል።
ቤት አዋኪ ጉዳዮች ከትምህርት ተቋማት ማጽዳትና በቀጣይ ከፍተኛ ርብርብ የሚጠይቅ የሌሎች የማህበረሰብ ክፍሎችና ሌሎች ተቋማቶችንም ይሁንታ የሚጠይቅ ተሰናስነን ተባብረን የምንሰራው መሆኑን በዚሁ አጋጣሚ ላሳስብ እወዳለሁ። በአንዳንድ ተማሪዎችና በአንዳንድ መምህራን ላይ የሚታዩ የስነ ምግባር ችግሮች በቀላል የምናያቸው አይደሉም። ለትምህርት ስራችንም መሰናክልና ሳንካ ሆነዋል። ይህንን መቀረፍ ያለበት ጉባኤው በቀጣይ ትኩረት ሰጥቶ የሚወያይበት፣ አቅጣጫም የሚያስቀምጥበት፣ ውሳኔም የሚተላለፍበት ይሆናል ብለን እናስባለን።
ጉባኤው ለ2 ቀናት የሚቆይ ሲሆን የአዲሱ ስርዓተ ትምህርት አፈጻጸም ላይ ምክክር እንደሚደረግም ታውቋል።